አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ ውድ የቻናል ቤተሰቦች የሀገሬ ልጆች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ። ዛሬ ደግሞ በሚጣፍጠውና አስተማሪ የሆነውን ጣፋጭ የሆነውን ታሪክ ክፍል 6ን ይዤላችሁ መጥቻለሁኝ። በጣም እንደምትወዱትና እየተማራችሁበትም እንደሆነ ተስፋ አደርጋለሁ። ባለፈው ክፍል 5ን ይዤላችሁ ቀርቤ በጣም ይጣፍጣል አስተማሪ ነው ያላችሁ በርካቶች ነበራችሁ። አንዳንዴም ደግሞ እንግዲህ የፍቅር ትዝታችንን ቀሰቀሰብን ያለም አለ ማለት ነው። እንግዲህ ሁሉም ጥሩ ነው፣ መጥፎ ነገርን አይቀሰቅስባችሁም ብዬ ተስፋ አደርጋለሁ። ዛሬ ክፍል 5ን ይዤላችሁ መጥቻለሁኝ። የድሃ ልጅ ፍቅር የተሰኘውን ክፍል 5ን ይዤ ቀርቤያለሁ። የድሃ ልጅ ፍቅር በእውነተኛ የታሪክ ላይ የተመሰረተ ነው። አሪፍ ውጤት ስለነበረኝ ያመጣሁት የዩኒቨርሲቲያችን ውስጥ እኔና ሌላ ሁለት ልጆች ለትምህርት እድል ወደ ውጭ ለመሄድ ተመረጥን። ነገር ግን ሜላት ደስተኛ እንደማትሆን ሳስብ ግራ ገባኝ። ከተመረኩ በኋላ እኔና ሜላት እንደ ድሮ አይደለም። በቃ አብዛኛውን ጊዜ እኛ ቤት ስለምትውል በቃ ጸባዩ ተቀያይሯል። የት ወጣህ የት ገባህ ማለት ጀምራለች። እኔ በፍጹም ሜላትን ማስከፋት አልፈልግም። ምክንያቱም ሜላት ሁለ ነገሬ ናት። ፍቅር ሀ ብዬ የጀመርኩባት ብቻ ሳትሆን ዛሬ ላይ ለመድረስ ትልቅ አስተዋጽኦ ያበረከተችም ጨምሮ ናት። በቃ የምትለኝን ከማድረግ ውጭ ምንም ነገር አላረግም። በፍጹም መከፋቷን ማየት አልፈልግም። ሜላት አንዳንድ በነገር ወጋ ታደርገኛለች። እዚህ ድርሽ ትለኛለች፣ እዚህ አድርሽህ ትለኛለች። ግና እኔ ምንም መናገር አልፈልግም ብትልም እውነቷን ነው። በሷ ኃይል ነው እዚህ የደረስኩት። ግን አንዳንዴ ይህንን ሳስብ የትምህርት እድሉን መጠቀም እንዳለብኝ ይሰማኛል። ምክንያቱም ነገ አብረን መኖር ስንጀምር ነገሮች ሊበላሹ ይችላሉ። የኔ የሆነ ነገር ሳይኖረኝ አብረን መኖር እንደማንችል ይሰማኛል። ሜላት አብረን እንድንኖር ትፈልጋለች። በተለይ ታላቅ እህቷ በሚያምር ሰርግ ካገባች በኋላ የማግባትና ትዳር የመመስረት ፍላጎቷ ጨምሯል። እኔ ሁሉንም በስልክ ሆኖ በአካል ወሬ ትዳር አብሮ መኖር ከዛም ባለፈ ስለ ገንዘብ ሆኖ የእሷ ገንዘብ እንደሚያኖረን ትነግረኛለች። ግን ይሄ ለኔ አላስደሰተኝም። እስካሁን ያደረገችልኝ ይበቃል። ከዚህ በኋላ እኔ የምትፈልገውን ላደርግላት ነው የምፈልገው። ስለዚህ የእሱ ሀሳብ አልተስማማኝም። ሁሌም በህይወት የሚፈጠሩትን ነገሮች ውሳኔ ከመወሰኔ በፊት ለእናቴ ያሳውቃታለሁ። በቃ እሷ ታውቃለሁ። እሷ አድርግ ያለችኝን አደርጋለሁ። እሷ አይሆንም ካለች እተወዋለሁ። በቃ አሁን እናቴን ማማከር ውሳኔዋን ማወቅ እፈልጋለሁ። እሷ ያለችኝ ይሆናል። ማታ ላይ በረንዳ ቁጭ ብለን እያወራን እያለ ለእናቴ የተፈጠረውን ሁሉ ነገርኳት። ምንም አላስቀረሁም። ውሳኔሽን እፈልጋለሁ። ምን ልወስን ግራ ገባኝ አልኳት። እናቴ በጣም ስለምታስብልኝ ትክክለኛውን ውሳኔ ነው የምትነግረኝ። ልጄ እዚህ ደረጃ መድረስህ የሜላት አስተዋጽኦ በጣም ትልቅ ነው። እሷ በፍጹም እንድታስከፋት የትምህርት እድልህንም እንድታጣ ላንተ በጣም ጥሩ እድል ነው። ወደፊት ህይወትህን ይጠቅምሃል። እኔ የምልህን ከሜላት ጋር ተነጋግራችሁ ውሳኔ ወስኑ ነው። አስፈላጊ ከሆነ ነገ ማታ ጥራትና እንመካከር፣ ይሄ ይሻላል ነው የምልህ አለችኝ። እሽማ አልኳት። እናቴ ያለችኝን ነገር ትንሽ ቀለል አደረገልኝ። በማግስቱ ጧት ተነስቼ ሜላት ጋር ደውዬ ማታ ላገኝሽ እንደምፈልግ እቤት እንድትመጣ ነገርኳት። እሺ አለችኝ። ሜላት ጥሩ ስሜት የላትም፣ ብቻ ግን እሺ ስላለችኝ ደስ ብሎኛል። ሜላት መጥታ ምን እንደምንባባል እያሰብኩ አልኩ። መምሸት አይቀርም። ሜላት መጣች። እኔም እናቴም ሜላትን ቁጭ ብለን መነጋገር ጀመርን። እናቴ ለሜላት ሁሉንም ነገር ነገረቻት። በቃ መነጋገር የድሮ ፍቅራችሁን አድሶ አድሶ እኔ እንደ ድሮ እንድትሆኑ ነው የምፈልገው አለቻት። ተነጋግረን አንድ ውሳኔ ላይ ደረስን። እኔም የትምህርት እድሌ እንዳያመልጠኝ መሄድና መማር እንዳለብኝ፣ እኔና ሜላትም ቀለበት አድርገን ቀለበት ማድረግ እንዳለብን ተወሰነ። በሀገር ባህላችን እኔና እናቴ ለሜላት ቤተሰቦች ሽማግሌ ላክን። ቤተሰቦቿ ትንሽ ቢደራደሩም እሺ አሉ። እኔና ሜላት ቀለበት አሰርን። እኔ ወደ ከሀገር ቤተሰብ በፍቅራችን እኔ ወደ አውስትራሊያ ለትምህርት ሄድኩኝ። ፍቅራችን እንደ ድሮ ሆነ። እኔ ያለ ሜላት፣ ሜላት ያለ እኔ ማንንም አንፈልግም። ፍቅራችን ችግር ቢበዛብንም እንኳን ችግሩን ተቋቁመን አለፍን። ከሀገር ከቤተሰብ ፍቅረኛ ከጓደኛ ርቆ መሄድ እጅግ በጣም ከባድ ነው። ነገር ግን የግዴታ ውዴታ ሲሆን ይለመዳል። እኔም ለትንሽ ጊዜ የመከፋትና የመናፈቁ ስሜት ከራሴ ጋር እንድጣላ አድርጎኝ ነበር። በተለይ ሜላት ስትናፍቀኝ ክፉ ይለኛል። በተለይ ሜላት ስትናፍቀኝ ክፉ ቢኖረኝም ኖሮ በርሮ እሄድ ነበር። ክንፍ ቢኖረኝ ኑሮ በርሬ እሄድ ነበር። ድምጿን ስሰማ ደግሞ እረጋጋለሁ። በቃ ግን ለትንሽ ጊዜ ተቸግሬ ነበር። ሜላት ለእኔ ከስጦታም በላይ ነች። የምትረዳኝ፣ የምታጽናናኝ፣ ብቻ በአጠቃላይ ለእኔ ሁለ ነገሬ ነበረች። ሁሉም በእሷ ማበረታታት፣ በእሷ አለሁልህ ባይነት ሁሉን ነገር መቋቋም እችላለሁ። ፍቅሯ ለእኔ ለመኖር ዋነኛው ምክንያት ነው። ለደቂቃ እንኳን ለእሷ ሳላስብ መዋልም ማደርም አልፈልግም። ሳስባት ይበልጥ ሰላም ይሰማኛል። እናቴን ሳወራ ደስታ ይሰማኛል። እናቴን ሳወራ ደስታ ይሰማኛል። እናቴም አለሁልህ ልጄ በርታልኝ እሺ ስትለኝ እንዴት ልቤ በሀሴት እንደምትሞላ ኦፍ እንዴት ደስ ይላል። በእነሱ ብርታት እኔም በርትቼ እየተማርኩ ነው። በቃ በዛውም ስራ እየሰራሁ ብቻ ግን ደስተኛ ነኝ። ለደቂቃ ከፍቶኝ አያውቅም። ሲከፋኝ መድኃኒቴ ሜላት ጋር ደውዬ ደስታዬን አስመልሳለሁ። አንዳንዴ ግርም ይለኛል። ብዙ የስደት ጓደኞች አፍርቻለሁ። ከእነሱ ጋር ተሰብስበን ስለ አለፈው ህይወታችን ስናወራ እኔ ሁሌም ስለ ሜላት እናቴ፣ ስለ ታናሽ ወንድሜ ሳወራ፣ ሌሎች ግን ታክሲ ውስጥ ተዋውቂያት ባጃጅ ላይ ስልኳን ተቀብዬ ጭፈራ ቤት ስትጨፍር ተመችታኝ ስራ ሌላ ኪያ ሚሚ እያሉ ሲደረድሩ እንዴ የከተማው ሴት ሁሉ ተቆጣጥራችሁት የለ እንዴ እላቸዋለሁ። ግርም ይለኛል። መቼም እንዳንተ ድሃ ካልሆኑ በስተቀር ሴትን ለማማለል ቀላል ነው ይሉና ይሳለቃሉ። እሱስ ልክ ናችሁ። ብዙውን ጊዜ ከስራ ከትምህርት መልስ በኋላ ጓደኞች ጋር ከመሆን ይልቅ እቤት ብሆን እመርጣለሁ። አንዳንዴ ወሬያቸው ብዙ አያስደስተኝም።
እኔ ከእናቴ ከድህነቴ ብዙ ነገር ስለተማርኩኝ የምንም ነገር ችግር የለብኝም። ቢርበኝም እንኳን ሰርቼ መብላት አቅሙ አለኝ። ተመስገን ተመስገን ሙያ አለኝ። ሀሀ አንዳንዴ ሴቶች ሙያ የሌለው ወንድ ደስ አይለኝም። ኩሽና ገብቶ ሲርመጠመጥ ሳየው የምግብ ፍላጎቴ ይዘጋል ሲሉ፣ በተቃራኒው ደግሞ ሙያ ያለው ወንድ ደስ ይለኛል፣ ቢያንስ እንኳን ሲደክመኝ ሲደክመኝ ያግዘኛል ይላሉ። የኔዋ ሜላትም ጠዋት ጠዋት የመነሳት ልምድ ስለሌላት ቁርስ ሰርቼ ተነስቼ ተነሺ ስላት ደስ ይላታል አይቀርም። ምንም ብላኝ አታውቅም። እናንተስ ሙያ ያለው ወንድ እንዴት ነው ይመቻችኋል? እስኪ መልሱ። የስደት ህይወት ብዙ ከባድ ነገሮች ይኖሩታል። እነሱን ደግሞ በትዕግስት ማለፍ መልካም ነው። አብዛኛውን ጊዜ ብቻዬን የምሆነው ከችግሮችና ከግርግሮች ለመራቅ ነው። ጓደኛዬ የቱንም ያክል አስፈላጊ ቢሆን የእሱ ተመሳሳይ ካልሆንኩ ከባድ ነው። የኔ ጓደኞች ጨዋ የሚባሉት እንኳን የሱስ ተጠቂዎች ናቸው። ለዛ ነው የምርቃቸው። አንዳንዴ አንተ ግን ልጃገረድ ይመስል ምን ያሽኮረምምሃል ይሉኛል፣ ግርም ይሉኛል። እኔ ለእነሱ ፋራ ነኝ። ደስ ሲል ፋራነት እንዲህ ከሆነ ፋራ ነኝ። አንዴ የማስበው ነገር አለ። እሱም አላማዬን ነው። ከሀገር የወጣሁበት ትልቁ አላማ የእናቴን ጉጉት፣ የሜላትን ናፍቆት፣ ብቻ ብዙ ነገሮችን ለዛ ነው ከነገሮች የተቆጠብኩት። ከሀገሬ ከወጣሁ 6 ወር ሆኖኛል። ብቻ በደንብ ተለማምጄዋለሁ። ናፍቆቱንም ቻል አድርጌዋለሁ። ሜላትም ስራ እየሰራች ከቤተሰብ ጋር ነች። ናፍቃኛለች። የማይከፈል ገንዘብ፣ የማይተመን የእምነት እንደ እዳን እና ፍቅርን ላሸከመ ሰው መልስህ የሚሆነው ታማኝ ሆኖ መገኘት እና እሱም ማስደሰት ነው። ይህንን ሳይሆን በደም ስሬ ሳይቀር ስለተሰራጨ ከእሱ ውጭ ማሰብም ሆነ ማየት አልፈልግም። አንድ ቀን ስራ ውዬ ድክም ብሎኝ ቤት ገብቼ እርቦኝ ስለነበር ምግብ ሰርቼ በላው። ሜላትን ለማውራት ስልኬን ከፈትኩ። ሜላት መስመር ላይ ስለነበረች ማውራት ጀመርን። በዛ በሚያምር ድምጿ የእኔ ፍቅር አለችኝ። አይኗ አይኗን እያየ እያስለመለመች ሜላቴ በጣም ወፈረሽ አልኳት። አልናፈቅሽም ማለት ነው አልኳት። የኔ ውድ አለችኝ። ደግሞ ወዬ እናቴ ምን ልታዘዝሽ አልኳት። ዓይንህን ጨፉን አለችኝ። ለምን የኔ እናት አልኳት። ዝም በል ታዘዝ ስትለኝ እሺ ብዬ ዓይኔን ጨፈንኩ። ከደቂቃዎች በኋላ ማየት ትችላለህ አለችኝ። ዓይኔን ስገልጠው ማመን አቃተኝ። በህልሜ መሰለኝ። ተነሳው፣ ተቀመጥኩ። የማደርገው ሁሉ ጠፋብኝ። ሜላቴ ዓይንህን ጨፍን ብላኝ ጨፍኜ ስገልጥ ያየሁት ነገር ማመን ነበር ያቃተኝ። በህልሜ መሰለኝ። ተነሳው፣ ተቀመጥኩ። እውነት ነው እናቴ የማየው እውነት ነው ብዬ ሜላቴን ደጋግሜ ጠየቅኳት። አዎ የኔ ፍቅር በእውነት ነው። እስከ ዛሬ ያልነገርኩ ትንሽ ልታገስ ብዬ ነው። እስከ ዛሬ ያልነገርኩህ ትንሽ ልታገስ ብዬ ነው አለችኝ። ሜላቴ እርጉዝ ነች። የ6 ወር እርጉዝ ናት። የማይታመን ነገር ሆነብኝ። ምን አይነት ስጦታ ነው የምትሰጪኝ? እሺ ምን ልሆንልሽ? የኔ እመቤት አፈቅርሻለሁ አልኳት።
በደስታ ብዛት እንባዬ በጉንጮቼ ሲወርዱ ይታወቀኛል። የምናገረው ጠፍቶብኝ እየተርበተበትኩ ነው። ደስታዬ ወደር አልነበረውም። የሚገርመው እኔ ከሀገሩ ከወጣሁ 6 ወር አልፎኛል። እንዴት መታደል ነው! የልጅ አባት ልሆን ነው። ሜላት ባመሰግናትም ልጠግባት አልቻልኩም። ምን አለ አብሬሽ ብሆን የሚያምርሽን በማቅረብ በመንከባከብ አግዝሽ ነበር የኔ ፍቅር፣ ምን ልሁንልሽ አልኳት። በፍቅር እያየኋት የኔ ውድ ምንም አፍቅረኝ ብቻ አለችኝ። የናፍቆት አስተያየት እያየችኝ መታቀፍ የናፈቀው ትከሻዋ እያሸችኝ የኔ እናት አፈቅርሻለሁ እስከ ዘላለም አልኳት። እኔና ሜላት ለረጅም ሰዓት አወራን። እኔማ ስናወራ ውለን ብናድር አልጠግባትም። ፈገግ ስትል ደስታዬን አገኘዋለሁ። በደንብ አወራትና በቃ ልጃችንን አደራ ብያት ስልኩ ተዘጋ። ኦ አምላኬ ምንኛ መታደል ነው! አይኔን በአይኔ ልታሳየኝ ነው። ተመስገን ተመስገን አልኩኝ። ደስታዬ ወደር ስላልነበረው ከጓደኞቼ ጋር አብረን ደስታን ለማጣጣም ወስኜ ወጣሁ። እውነትም ደስ ብሎኝ አመሸሁ። ሜላቴ ሺ ጊዜ አመሰገንኳት። በደስታዬ መሃል ወደ ሀገር የምመለስበት ጊዜ ሳስብ ግን ርቆቱ የሰማይ ያክል ራቀብኝ። የሰማይ ያክል ራቀብኝ። ብቻ ተመስገን ነው። አሁን ትልቅ የሆነ የቤት ስራ እንዳለብኝ ገባኝ። ቤተሰብ አስተዳዳሪ፣ የራሴ የሆነ ትዳር እንደሚኖረኝ ብዙ ነገሮችን ማሟላት እንዳለብኝ ማሰብ ጀመርኩ። ምሽቱን በደስታ ተጠናቀቀ። ደስ ብሎኝ መሸ፣ አደረ፣ ነጋ። ጠዋት ከመኝታዬ ስነሳ ደስታው አብሮኝ ነበር። ለወደፊት አሰብኩ፣ ልጆቼን አሰብኳችሁ፣ ፍቅሬን ሜላት ሕይወት ብዙ ጊዜ የራሷ የሆነ መልክ አላት። ራሷ የምትመጣው ህይወቴ ሙሉ በሙሉ ተቀየረ። የምኖረው ለዛ ብቻ ለብዙ ሰዎች ሆነ። ደስታዬ ወደር አጣ። ፍቅር ማለት ይህ ነው። ሜላት እንደምታፈቅረኝ ለደቂቃ ተጠራጥሬ አላውቅም። አሁን ግን ይበልጥ እንደምታፈቅረኝ ተረዳሁ። ምክንያቱም እኔ አጠገቧ ሳልሆን ብቻዋን ልጅ ለማሳደግ ማሰብ ለእኔ ያላትን ፍቅር ምን ያክል እንደሆነ ለመገመት አይከብድም። ሜላት ለእኔና ከምንም ነገር ከምንም በላይ ነች። አንድ እውነት ልንገራችሁ፣ ሴት ልጅ ከባሏ ባሏን ባል ከልቧ ከወደደችና ካፈቀረች ራሷን አሳልፋ እስከ መስጠት ትደርሳለች። ለምሳሌ ሜላትን ተመልከቷት። ስለምታፈቅረኝ ብቻ ለእኔ ደስታ ብላ ልጇን በሆዷ ይዛለች። ገና ብዙ ስቃይ አለባት። ስትወልድ፣ ስትስቅ፣ ትሰቃያለች። ከዛ ደግሞ ወደ ሄደበት ወደ ትሸከማለች። 3 አመት ታጠባለች። በቃ የፍቅር ትክክለኛ መሰረት ይህ ነው። ታዲያ ለዚህ ፍቅር ቢጎድል ምን አደረግኩ?